ሰላም ሰላም ሰላም፣ ሰላማችሁ ብዝት ይበልልኝ የማሂ ቤተሰቦች ማለት ነው። እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ እናንተ? ዛሬ ይዤላችሁ የመጣሁት ማለት ነው ምሳ እየሰራሁ ነበር እና ምሳ ስሰራ መቅረጽ አልተመቸኝም፣ ማለት ሰዎች ስላሉብኝ ያው ቶሎ ቶሎ እየሰራሁ ነው የነበረው ማለት ነው። ግን ሰርቼ ከጨረስኩ በኋላ ሰዓት ስላለኝ ልቅረጸው ብዬ ነው። ሌላ ጊዜ ስሰራ እስከነ አሰራሩ አሳያችኋለሁ ማለት ነው። ዛሬ ምሳ የሰራሁትን ላስጎበኛችሁ። እዚህ ጋር ሰላጣ ፈቱሽ ሰርቻለሁ ማለት ነው። እዚህ ጋር ሰላጣ ፈቱሽ ስሰራ የከሱን እንትን አወጣሁት ማለት ነው። የከሱን አገዳውን እሱን አውጥቼዋለሁኝ። ቅጠሉን ብቻ ነው የቆረጥኩት ማለት ነው። ከዛ ኪያር እንደተለመደው ኪያርና ቲማቲም ማለት ነው። ይሄን ይመስላል። በጣም ነው የሚያምረው። እኔ ሰላጣ ፈቱሽ ስሰራ በነገራችን ላይ በጣም ደስ ይለኛል። ስበላውም ቅልል ብሎ ነው የምበላው፣ ይጥመኛል ማለት ነው። እና እዚህ ጋር አለኝ። እዚህ ጋር ደግሞ ሌላ ሰላጣ ነው። ኪያሩንና ኪያር፣ ነጭ ሽንኩርት እንዲሁም ደግሞ ናና አድርጌ ከዘባዲ ጋር በአንድ ላይ ነው የፈጨሁት ማለት ነው። በጣም ቆንጆዬ ነው፣ ያባላል። በጣም አሪፍ ነው ማለት ነው። ሞክሩት ምግብ የምትሰሩ ልጆች። እዚህ ጋር ሶስ አለኝ፣ የምኑ የሰላጣ ፈቱሹ ሶስ ማለት ነው። እዚህ ጋር ከላይ የምናደርገው የተቆላ ኩብዝ አለኝ ማለት ነው። ቂጣውን በዘይት ነው የለበስኩት ማለት ነው። እና በጣም ነው የሚጣፍጠው ማርያምን። እንዲሁ ራሱ ቆልታችሁ ብትበሉት ያው ቆሎ በሉት። እኔ እንደዚህ ስቆላ ይህንን ጨርሰው ቋቀጭ እያደረኩ ማለት ነው። እና በጣም ይጥመኛል። በተለይ ኩላሊት በሽተኛ የሆናችሁ እንደኔ ማለት ነው፣ ውሃ እንዳጣጣችሁ እንደ ቆሎ እንደዚህ እየቆላችሁ መጠቀም ትችላላችሁ ማለት ነው። እየቆላችሁ የተጠቀማችሁ ውሃ አጠጣችሁ ማለት ነው። ውሃ ጠጣችሁ ማለት ደግሞ ለኩላሊታችሁ በጣም አሪፍ ነው እና እህቶቼ ተጠቀሙ ትላለሁኝ። ከዛ ወደ ሶስ አሰራሪ ሲሄድ ማለት ነው። በመጀመሪያ ይሄ እንዳለ ሁሉም እንደምታዩት ውሃ አይደለም ማለት ነው። ይሄ ሁሉም ሌሙን ነው። ሌሙኑን ጨመኩኝ። ሌሙን ከጨመኩ በኋላ ዘይት ዘይቱን ትንሽ እያረኩበት ማለት ነው። ከዛ የድንብላል የተፈጨ እንትን ማለት ነው፣ ሰባ ቅመም ማለት ነው። በሀገራችን ሰባ ቅመም ጨምሬያለሁኝ። ከእንደገና ባክሰማጥ ነው የሚባለው ለሎን ማለት ነው። ባክሰማጥ ጨምሬያለሁ። ትንሽ ዘይት ዘይቱን ጨምሬያለሁኝ። ከዛ ሁሉንም በአንድ ላይ እንደዚህ አዋህደዋለሁ ማለት ነው። እንደዚህ ሁሉንም ካዋሃድኩ በኋላ እዚህ ጋር የሰራሁት የሰላጣ ፈቱሹ ጋር እዚህ ጋር ጨምራለሁ። አሁን እኔ አልጨምረውም ማለት ነው። አሁን ምግብ ስለማላቀርብ ይበላሽብኛል ማለት ነው። ምግብ ሳቀርብ ነው ሶሱን እሰራለሁ ለብቻ አድርጌ፣ ምግብ በማቀርብ ሰዓት ነው የምጨምረው ማለት ነው። ምግብ ሳቀርብ ጨምረዋለሁኝ እንዳይበላሽብኝ ማለት ነው። እና ትንሽ ጨው አድርጌያለሁ፣ አላልኩም ጨምሬያለሁ አላልኳችሁም ማለት ነው። ትንሽ ጨው ታደርጋላችሁ። በአንድ ላይ ሁሉንም ታቀላቅሉና ስትጨርሱ ይሄን ታደርጉበታላችሁ ማለት ነው። ይሄን ታደርጋላችሁ። እኔ ስሰራ አልቀረጽኩላችሁም፣ እንዳልኳችሁ ቶሎ ቶሎ እያልኩ ስለነበር ነው። ይቅርታ በጣም ማለት ነው። በድጋሚ እሰራላችኋለሁ። ሌላ ቀን ስሰራ እስከነአሰራሩ ይዤ እመጣለሁ ማለት ነው። እና እዚህ ጋር የቆላሁት ቂጣ አለ አይደለ? የጠበስኩት በዘይት፣ መጨረሻ ላይ ይሄን ሶሱን ከጨመርኩ እና ካዋሃዳችሁ በኋላ ከዛ ይሄን ኩብዙን ከላይ ላይ ታደርጉታላችሁ ማለት ነው። ከዛ ደግሞ ምሳ የሰራሁት ይሄን ይመስላል። ብሪያኒ የሰራሁት ዛሬ ማለት ነው። በጣም ቆንጅዬ ብሪያኒ የሰራሁትኝ፣ በጣም የሚጣፍጥ ማለት ነው ከሚባለው በላይ በጣም አሪፍ ነው። ይኸውላችሁ ይኸውላችሁ ይታያችኋል አይደለ? Wow! እኔ حبة طويل የሆነ ሩዝ በጣም ነው የምወደው፣ ይመቸኛል። ምንም ስሰራ፣ ለመግሉብም ስሰራ፣ ካብሳም ስሰራ እንደዚህ ረዛዝም የሆነ ሩዝ ደስ ይለኛል ማለት ነው። እና በየሄድኩበት አረብ ቤት ይህን እንዲገዙልኝ ነው የምናገረው። እነሱም የማያዛፍሩኝ የሚገዙልኛል ማለት ነው። እና ይሄ ብሪያኒ ነው። ያው አሰራሩን ልንገራችሁ ማለት ነው።
በመጀመሪያ ሽንኩርታችሁን ካዘጋጃችሁ በኋላ፣ ያው መጠን እንደሚበቃችሁ ካደረጋችሁ በኋላ፣ እኔ አንድ ዶሮ ነው የሰራሁት። ከዛ ነጭ ሽንኩርታችሁን ፈቅፍቃችሁ ካዘጋጃችሁ በኋላ ሽንኩርቱን በደንብ ታቁላሉታላችሁ ማለት ነው። ልክ እንትን እስኪል ድረስ፣ ቡኒ እስኪሆን ድረስ ማለት ነው። ከዛ በኋላ ዶሯችሁን ጨምራችሁ አብራችሁ ጥብስ ማድረግ ትችላላችሁ። ያው ሁላችንም እንዳሰራራችን ይለያያል በእርግጥ ማለት ነው። ከዛ የፈጫችሁትን ቲማቲም ታደርጋላችሁ ማለት ነው። ቀረፋ፣ ለይሙን አስዋት፣ እንዲሁም ደግሞ ሄል፣ እንዲሁም ቅርንፉድ ማድረግ ትችላላችሁ ማለት ነው አብራችሁ። ከዛ እሱን ቅመማ ቅመማትን ከዶሯችሁ ጋር ከጠበሳችሁ በኋላ ማለት ነው፣ ያው ባህራትን ጨማምራችሁ ጨርሱ ይበስላል ማለት ነው። ከበሰለ በኋላ ዶሮ ማለት ነው እንትን ታረጋላችሁ፣ ዘባዳችሁን ትጨምራላችሁ ማለት ነው። ዶሮ ከበሰለ በኋላ ነው ብያችኋለሁ። ዘባዳችሁን ትጨምራላችሁ። ከዛም በኋላ ትንሽ ያኔ መጀመሪያ ዶሮውን ስላበሰላችሁት ያን ያክል አይጠበቅባችሁም ማለት ነው። ሩዛችሁን ባዘጋጃችሁት ድስት ሩዛችሁን ትጥዳላችሁ ማለት ነው። ለብቻው ሩዙን የምጥዱት ደግሞ ያው እንደተለመደው ቀረፋ፣ ሄል፣ ቁርንፉድና እንዲሁም ደግሞ ወረቃር በማድረግ ከዘይት ዘይቱን ጋር ሩዛችሁን ትቀቅላላችሁ ማለት ነው። ሩዝ ከበሰለ በኋላ የሰራችሁት ሶስ አለ አይደል? መጀመሪያ የሰራነው ሶስ ዶሮ ግማሹን ከላይ ግማሹን ከታች ማድረግ ትችላላችሁ። ሁሉም ነጭ ሩዝ እንዳይሆንባችሁ ማለት ነው። እንደሱ ማድረግ ትችላላችሁ ከላይና ከታች ማለት ነው። ከዛ ምን ነበር፣ በሳል ሽንኩርቱ ማለት ነው በረዛዝም ቆርጣችሁ በዚህ ትጠብሱታላችሁ ማለት ነው እንደዚህ። ከዛም ከጨረሳችሁ በኋላ እሱን ካዝበራና የቆረጣችሁት ማለት የጠበሳችሁትን በዘይት ሽንኩርት ከላይ አድርጋችሁ ሎን አድርጋችሁ ክድን ማድረግ ትችላላችሁ ማለት ነው። ከዛም በኋላ መጨረሻ እንደዚህ ያማረና የተዋበ ብሪያኒ ይሆንላችኋል ማለት ነው። በትንሽ የመላጋና ያሳያችሁ ይቅርታ፣ ያኔ እጄ ሳመጣ ይቋረጣም ብዬ ነው ማለት ነው። እና ይሄን የመሰለ ብሪያኒ ነበር የሰራሁትኝ። ጉሉ መሻአላ ተባረካላ ማለት ነው። ከምር በጣም ነው የሚያምረው፣ በጣም ማለት ነው። ጣዕሙም የተለየ ጣዕም ነው ያለው። በጣም ነው የሚጣፍጠው። ምግብ የምትሰሩ እህቶቼ ሞክሩት ማለት ነው። እንዲሁም ደግሞ የምሰራው ምግብ ከተመቻችሁ like፣ comment እንዲሁም ደግሞ subscribe እንዲሁም ደግሞ ሌሎች እንዳዩልኝ share እያደረጋችሁ አበረታቱኝ ማለት ነው። የእናንተው ማሂ ነኝ። ከዚህ ያላሳየኋችሁ ይህን አሳየቻችኋለሁ። እንጃ ያሳየኋችሁ አልመሰለኝም። ይሄ ማለት ነው እንጃ ብቻ ረሳሁትኝ። ያሳይቻችሁን አላቅም። ይሄን ደግሞ እንትን ነው፣ በጣም አሪፍ ነው፣ ያባላል ማለት ነው። ኪያሩን ከዛ ነጭ ሽንኩርት፣ ሀባ፣ ናና፣ ከዛ ዘባጂ እርጎ ማለት ነው ጨምራችሁ ሁሉንም በአንድ ላይ መፍጨት ማለት ነው። እና ያው ዛሬ እንዳድርጌ ሁለት አይነት ሰላጣ ከብሪያኒ ጋር ሰርቻለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ሰላማችሁ ብዝት ይበል። Bye bye።